አንድ እንግዳ የሆነ መረጃ ከተሰማ በኋላ ብዙ የማህበራዊ ሚዲያ አይን ያረፈበት አስገራሚ እውነታ ዓለምን አስደነቀ። መወለድ ቋንቋ ነው ብለን ባንዋለድም ብዙ ብዙ ወንድምና እህቶችን አፍርተን አብረናቸው ክፉንም ደጉንም እናሳልፋለን። የዚህ ታሪክ እውነታ ግን ከዛ ያለፈ አስደንጋጭም ጭምር ነው። ልጅ የፈጣሪ ስጦታ ሲሆን አንድም ሁለትም ልጅ ያለው ወላጅ እነሱን ይባርክልኝ ብሎ ሲያሳድግ፣ በተፈጥሯዊ መንገድም ልጅ የመውለድ ጸጋን ያላገኙ ቤተሰቦች ፈጣሪያቸው አንድ ልጅ እንኳን እንዲሰጣቸው አጥብቀው መለመን የዘውትር ስራቸው ይሆናል። አልፎ ተርፎም ብዛት ያላቸው ልጆች ወልደው ቤተሰባቸውን ያበዙትም ሳንጠቅስ አናልፍም። ነገር ግን ለጆሮ ግርምትን የፈጠረው ይሄ ታሪክ የብዙዎችን እጅ በአፋቸው ጭነው እንዲመለከቱት ያደረገ ሲሆን ብዙ አመራማሪ ጥያቄዎችንም ፈጥሯል። የ42 ዓመት ዕድሜ ያላት እናት 44 የራሷ የወለደቻቸው ልጆች አሏት ብንላችሁስ ጉድ ነው አደል ነገሩ? ግን እውነት ሆኖ በሀገረ ኡጋንዳ ዝነኛ ቤተሰብ ሊሆኑም ችለዋል። የአንድ ቤተሰብ የሚሰባሰብበት ድግስ ላይ ብንገኝ እንኳን በትክክል 44 ያህል ብዛት ያላቸው ስጋ ዘመድ ማግኘት በቀላሉ በማይቻልባትና እምብዛም ባልተለመደበት ብዛት ከአንድ እናት የተወለዱት 44 እህትና ወንድም አሉ ስንላችሁ የፈጣሪን ድንቅ ስራ ትመለከቱበት ይሆናል። የእነዚህ ቤተሰቦች ለየት የሚለው እናት ልጆቿን በጠቅላላ የወለደችው ከአንድ አባት ቢሆንም እያሳደገች ያለችው ለብቻዋ መሆኑ ነው። እንዲያው መቼ ጀምራ ነው መውለዱንስ የሚለው የብዙዎች ግርታ እናት ስትመልስ የመጀመሪያዋ ልጅ ገና የልጅነት ጊዜዋን በትክክል ሳትጨርሰው ክፉና ደጉን ሳትለየው በፊት የ13 ዓመት ጨቅላ ሆና ነበረ የወለደችው። ትክክለኛ የስሟ መጠሪያ ማርያም ናባዛቲ ቢሆንም በመንደሩ እንደዛ ብሎ የሚጠራት የሚያውቃትም ፈጽሞ የለም። የእሷ ስም the Mother of Uganda በአንድ ጊዜ አምስትና አራት ልጆችን ደጋግማ በመውለዷ ምክንያት ቁጥሩ በእጅጉ የዚህን ያህል ሊጨምር መቻሉንም ትናገራለች። ለምርመራ ወደ ሆስፒታል ባቀናች ጊዜ ከዶክተሯ የተሰጣት ምላሽ በማህፀኗ ውስጥ ያሉት የእንቁላሎች ብዛት ከፍተኛ መጠን የነበራቸው በመሆኑ በምንም ሁኔታ እርግዝናን ማቆም እንደማትችል ከተነገራት ጊዜ ጀምሮ የልጆቹም ቁጥር የዚህን ያህል ደረጃ ደርሷል። ልጆቿን ለማስተዳደር በመድኃኒት ቅመማና በባህላዊ መድኃኒት ሽያጭ ላይ ብትሰማራ በበቂ ደረጃ የሚገበያያት ደንበኛ አጥጋቢ ባለመሆኑ ብቻዋን የእነዚህን ሁሉ ልጆች የማስተዳደር ኃላፊነት ሊያውም ያለማንም አጋዥ በእጅጉ ፈታኝ እንዲሁም አድካሚ ቢሆንም ለእሷ የወለዱትን አይጥሉ ነውና በርትታ የማሳደግ ኃላፊነቷን በመወጣት ላይም ትገኛለች። እኔ መሰረታዊ ትምህርት እንኳን ሳላገኝ ገና በ12 ዓመቴ መራራ ወደሆነ ትዳር ገብቼ ፊደል እንኳን እንዳላውቅ ሆኛለሁ። የወለድኳቸው ልጆች ግን እኔ ጋር እስካሉ ድረስ መማር ግዴታቸው ነው ትላለች። በስልኳ የሚገቡ የስልክ ቁጥሮችና ሚስጥር የሆኑ መልእክቶችም በልጆቿ እገዛ እንደምትረዳ ታስረዳለች። The Mother of Uganda ከልጆቿ በድጋሚ አግብታ እንድትኖር ተደጋጋሚ ጥያቄ ቢነሳባትም በድጋሜ በባል መጨቆን አልፈልግም በማለት ከልጆቿ ጋር የሙጥኝ ብላ አያቷ ባወረሷት ጠባብ መኖሪያ ውስጥ ተሰብስበው መኖርን ተያይዘውታል። ይቺ ጉደኛ ዓለም ከሀገረ ኡጋንዳ የእነዚህን አስገራሚ ቤተሰቦች ድንቅ ታሪክ ስታሰማን ጉድ ያላለ የለም። በተለይ ደግሞ የእነዚህ ቤተሰቦች በጠቅላላ ሆድ ሞልቶ ማኖር በእጅጉ ከባድ ሲሆን እንዲያው ምን ያህል ብትሰራ የእነዚህን ሁሉ ልጆች የምግብ ፍላጎት ታሟላለች የሚል ጥያቄም የሚያነሳ አይጠፋም። በቀን ለምግብ ፍጆታ ብቻ ወደ $600 የምታወጣው እናት በእኛ ሀገር ሲተመን ከ30 ሺህ ብር በላይ ለማውጣትም ትገደዳለች። ይህ በእሷ ብቻ ለማድረግ ፈታኝ ስለሚሆንባት በጎረቤቶቿና በሚያግዟት የግብረ ሰናይ ድርጅቶች የሚሸፈን ነው። ሌላውና አስቸጋሪው በዚህ ጠባብ ቤት እነዚህን ሁሉ ልጆች ለማሳደግ ያለው ፈተና ማርያም የአዳሪ ትምህርት ቤቶች ወይንም የዩኒቨርሲቲ የመኝታ አሰጣጥ ስርዓትን በመከተል በተደራራቢ አልጋ ላይ ብዛታቸውን መጥና እንዲተኙም ታደርጋለች። በእነሱ ቤት ሁሉም ልጆች የየራሳቸው የስራ ክፍፍል አድርገው ይኖራሉ። ታዲያ ለሁሉም የተመጠነ የማጥኛ፣ የጨዋታ እንዲሁም ቴሌቪዥን የመመልከቻ የጊዜ ሰሌዳ ወጥቶላቸው ይመራሉ። የዚህን ያህል ብዛት ያለው ልጆች ያሏት እናት በስርዓትና በግብረ ገብነት በተሞላ መልኩ ማሳደግ የእናትነት ልዩ ጥበብ መሆኑን ያሳየችው እናት ሁሉም ልጆቿ እርስ በእርሳቸው እንዲከባበሩና እንዲደጋገፉ አድርጋ በማሳደጓ ምንም አይነት የጠብ ርዕስ በቤታቸው ሳይኖር እዚህ ሊደርሱም ችለዋል። ብዙዎች የዚህችን ብርቱ እናት ልጆቿን ለማሳደግ የሄደችበት ጥንካሬ ሳያደንቁ አያልፉም። ከፈጣሪ የተሰጠ ጽናት ነውም ብለው የደመደሙ ብዙ ናቸው። ፈተናዎች ቢበዙም እኔና ልጆቼ ፍጹም የሆነ ደስተኝነት ስሜት ነው የሚሰማን። እነሱ ማለት ለእኔ ከፈጣሪ የተሰጡ ጸጋዎቼ ናቸውና ደስተኛ ነኝ ትላለች። ልጆቿም ቢሆኑ የእናታቸው ሕይወት የተሻለ ለመሆን በተሰማሩበት ሁሉ በርትተው እየሰሩ ይገኛሉ። የዚች ጉደኛ እናትና ልጆች ዓለምን ቢያስገርም ይኸው እንደዚህ ተኮኖ መኖር ይቻላል ትላለች። ወላጆች ሁለትና ሶስት ልጆቻቸውን መቆጣጠር አቅቷቸው የሚማረሩና በጊዜው የቤት ስራቸውን በአግባቡ ሳይወጡ ቤተሰባቸውን ከመጥቀም ይልቅ አንገት ያስደፉ ብዙዎች ባሉባት ሀገር የሴት ወንድ በመሆን 44 ልጆቿን ቀጥ አርጋ የምታስተዳድሯ የዚች እናት ታሪክ ለሁሉም ትምህርት ይሆናልና እንደዚህ አቀረብን። ለዛሬ አበቃን።